ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ ይህ ኬና ኒውስ ነው።
አሜሪካ በአማራ ክልል እየተባባሰ የሄደው ግጭት እንዳሳሰባት ገለጸች። የአገሪቱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የእርስ በርስ ግጭቶች እልባት ያገኙ ዘንድ የፖለቲካ ውይይቶች መደረግ አለባቸው ብለዋል። አንቶኒ ብሊንከን ይህንን ያሉት ከጠቅላይ ሚኒስትር ከዶክተር አብይ አህመድ ጋር ባደረጉት የስልክ ውይይት እንደሆነ ተነግሯል። በአማራ ክልል የቀጠለው ግጭት ያሳስበኛል ሲሉ የተናገሩ ሲሆን፣ ሌሎች በኢትዮጵያ ውስጥ የሚካሄዱ ግጭቶችን ጨምሮ የውስጥ ግጭቶችን ለመፍታት የፖለቲካ ውይይት እንደሚያስፈልግ አመላክተዋል። የውጭ ጉዳይ ሚኒስተሩ ከጠቅላይ ሚኒስትር አብይ ጋር በነበራቸው የስልክ ቆይታ በፕሪቶሪያው ስምምነትና አፈጻጸም ዙሪያ መነጋገራቸውን የአሜሪካ የውጭ ጉዳይ ሚኒስትር አስታውቋል። ኢትዮጵያ ስምምነቱን ተግባራዊ ለማድረግ የምታደርገውን ጥረት የሀገራቸው እገዛ እንደማይለያት የውጭ ጉዳይ ሚኒስተሩ ተናግረዋል። የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በአፍሪካ ቀንድ ቀጠና እየተባባሰ ያሉት ውጥረት እንዲረግብ በዚሁ ጊዜ መጠየቃቸው ተዘግቧል ሲል ቲክቫህ ኢትዮጵያ አስነብቧል። የትግራይ ነጻነት ፓርቲ የውጭ ጉዳይ ሚኒስተር አንቶኒ ብሊንከን የትግራይ የጦርነት ተፈናቃዮች ወደ ቀያቸው እንደተመለሱና የተቋረጡ መሰረተ ልማቶች አገልግሎት እንደጀመሩ አድርገው የፕሪቶሪያውን ግጭት ማቆም ስምምነት ሁለተኛ ዓመት በማስመልከት ሰሞኑን የሰጡትን አስተያየት ነቀፈ። እንዲህ ያለው አስተያየት አሳሳች ነው ያለው ፓርቲው፣ የምዕራብ ትግራይ እንዲሁም አብዛኞቹ የምስራቅና ደቡባዊ የትግራይ ጦርነት ተፈናቃዮች እስካሁን ወደ ቀያቸው እንዳልተመለሱ ገልጧል። የብሊንከን አስተያየት በትግራይ በአሁኑ ወቅት ያለውን ሰብአዊ ቀውስ የሚያጣጥልና አሁን ተፈናቅለው የሚገኙ ዜጎችን አደጋ ላይ የሚጥል ነው በማለት ተችቷል። ጀነራል ጻድቃን ገብረትንሳይ በኤርትራ ጉዳይ በህወሓት አመራሮች መካከል ልዩነት እንደተፈጠረ ተናገሩ። ጀነራል ጻድቃን ገብረትንሳይ ስለ ኤርትራ ሰሞኑን አስተያየት ሰጥተዋል። ከኤርትራ ጋር እርቅ የማውረድ ጉዳይ እንደ መጥፎ ነገር ሊታይ አይገባውም በማለት ሲናገሩ ተደምጠዋል። ጀነራል ጻድቃን ከትግራይ ማህበረሰብ አባላት ጋር ከሰሞኑን በዙም ያደረጉት ውይይት መነጋገሪያ ነበር። ጀነራሉ በውይይቱ ላይ ስለ ክልሉ አሁናዊ ሁኔታ፣ ስለ ህወሓት መከፋፈል እና ጊዜያዊ አስተዳደሩ እንዲሁም ስለ ኤርትራ እና ስለ ትግራይ ሰራዊት ጥያቄ ቀርቦላቸው ነበር። በጦርነቱ ተሳታፊ ከነበረችው ኤርትራ ጋር ካሳንና ተጠያቂነትን ያላማከለ ወጥ ያልሆነ ግንኙነት ለምን ትከተላላችሁ የሚል ጥያቄ ተነስቶላቸው ጀነራል ጻድቃን ሲመልሱ ከኤርትራ ጋር እርቅ የማውረድ ጉዳይ እንደ መጥፎ ነገር የሚታይ አይደለም ብለዋል። እስካሁን ድረስ በድርጅቱ ውስጥ ኤርትራን በተመለከተ ወጥ አቋም አልያዝንም ያሉ ሲሆን፣ ይሁንና ግን የትኛውም ሀሳብ አመዝኗል ለሚለው ጥናት ያስፈልጋል ሲሉ ተናግረዋል። በዋናነት መስራት ያለበት በሁለቱ ህዝቦች መካከል መቀራረብን መፍጠርና የተሰሩ ስህተቶችን ማረም ነው ብለዋል። ጀነራል ጻድቃን በዚህ የእርቅ ጉዳይ እንደ መጥፎ እንደማይታይ አብራርተዋል። ጀነራል ጻድቃን በዚህ የዙም ውይይት ጠንካራ ሀሳቦችንም አንስቷል። ከጦርነቱ በፊት በጣም ቀደም ብሎ የነበረው የህወሓት ቁመና፣ በተለይ መንግስትና ፓርቲ የመቀላቀል ጉዳይ፣ ተጠያቂነት አለመኖር፣ ግለሰቦች እንደፈለጉ የሚጠቃቀሙበት አካሄድ፣ የዲሞክራታይዜሽን አለመኖር፣ የመተካካትና ሌሎች ተተኪ አመራሮችን ያለማዘጋጀት ወዘተረፈ ችግሮች ለትግራይ ውድቀት ምክንያት እንደሆኑ አስቀምጠዋል ሲል የአዩ ዘሀበሻ ዘገባ ያመለክታል። ኢትዮጵያ ለመጀመሪያ ጊዜ የውጭ ብድር እንደሰጠች ተሰማ። በዓለም አዲስ ሀገር ለሆነችው ደቡብ ሱዳን የተሰጠው ብድር በሁለቱ ሀገራት መካከል አገናኝ ለሚሆን መንገድ ግንባታ የሚውል ነው። የ4 ዓመት እፎይታ ኖሮት በ10 ዓመታት ተከፍሎ የሚጠናቀቀው ብድር ከ738 ሚሊዮን ዶላር በላይ ነው። በደቡብ ሱዳን ድንበር ውስጥ የሚገነባው 220 ኪሎ ሜትር መንገድ በኢትዮጵያ ተቋራጮችና አማካሪዎች እንዲከናወን በሁለቱ ሀገራት ከስምምነት መደረሱ ተገልጿል። የብድር አመላለሱም በካሽና በድፍድፍ ነዳጅ እንደሚሆን ነው የተጠቀሰው ሲል የቪኦኤ አማርኛ ዘገባ ያመለክታል።
በዚህ ወር ተግባራዊ ይደረጋል ተብሎ ሲጠበቅ የነበረው የመንግስት ሰራተኞች የደሞዝ ጭማሪ ላልተወሰነ ጊዜ እንደተራዘመ ተሰማ። በአዲስ አበባ ከተማ አስተዳደር የሚገኙ መንግስት ሰራተኞች በተወሰኑ ወረዳዎች ከሲቪል ሰርቪስ ቢሮ ጋር ውይይት ማድረጋቸውንና ላልተወሰነ ጊዜ ተራዝሟል። ቢሮው ለከተማ አስተዳደሩ የመንግስት ሰራተኞች ጭማሪ የሚከፈልበት ጊዜ የተራዘመው የሰራተኞችን መረጃ ለማደራጀት ጊዜ ስለሚፈልግ ነው የሚል ምላሽ ሰጥቷል። ሆኖም ሰራተኞቹ ቢሮ እስካሁን ምንም ያህል የመንግስት ሰራተኛ እንዳለና ሌሎች ከደሞዝ ጋር የተያያዙ መረጃዎችን አያውቅም ወይ የሚል ጥያቄ ማንሳታቸው ተሰምቷል። ሰራተኞቹ እስካሁን የተጨመረላቸውን ደሞዝ የሚገልጽ ይፋዊ ደብዳቤ አልደረሳቸውም። በተጨማሪም ከተማ አስተዳደሩ አዲስ የመዋቅር ማሻሻያ አደረጃጀት ጥናት አድርገው በተጨማሪም ከተማ አስተዳደሩ አዲስ የመዋቅር ማሻሻያ አደረጃጀት ጥናት አድርገው የብቃት መመዘኛ ፈተና ለሰጡ ተቋማት ሰራተኞች የደሞዝ ጭማሪ ይዘገያል መባሉንም ዋዜማ ተገንዝባለች። ጭማሪው የሚዘገየው ተቋማቱ የሰራተኞችን የስራ ደረጃ ምደባ ገና ስላልጨረሱ ነው ተብሏል። ከተማ አስተዳደሩ በመጀመሪያው ዙር የብቃት ምዘና ፈተና የተሰጠው ለቤቶች ልማት አስተዳደር ጽሕፈት ቤት፣ ፐብሊክ ሰርቪስ፣ የሰው ሀብት ልማት ጽሕፈት ቤት፣ የስራ ኢንተርፕራይዝ ኢንዱስትሪ ልማት ጽሕፈት ቤት፣ የግንባታ ፈቃድና ቁጥጥር ጽሕፈት ቤት፣ ህብረት ስራ ጽሕፈት ቤትና የመሬት ልማት አስተዳደር ጽሕፈት ቤት መሆኑ ይታወሳል ሲል የቪኦኤ መረጃ ያሳያል። የኢትዮጵያ አየር መንገድ በአፍሪካ በአይነቱ የመጀመሪያ ነው የተባለውን ኤርባስ A350-1000 የተሰኘውን አዲስ አውሮፕላን ተረከበ። አየር መንገዱ በፈረንሳይ ቱሉስ በተከናወነው ስነ ስርዓት ከአውሮፕላን አምራቹ ኤርባስ ኩባንያ የተረከበውን የመጀመሪያውን አውሮፕላን ዛሬ በአዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ አስተዋውቋል። አቪዬሽን ሳይንስ ፍሮንተርስ ከኤርባስ ጋር በመሆን ለኢትዮጵያ አየር መንገዶች ፋውንዴሽን የተበረከተውን በ100,000 ዩሮ የሚገመት የሕክምና ቁሳቁስ ተሸክሞ በአየር መንገዱ ባለስልጣናት ከሰዓቱን አዲስ አበባ የደረሰ አውሮፕላን ከፍተኛ የመንግስት ባለስልጣናትና ዲፕሎማቶች በተገኙበት በደማቅ ስነስርዓት አቀባበል ተደርጎለታል። በአውሮፕላን አቀባበል ስነስርዓት ወቅት ንግግር ያደረጉት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው ዛሬ አየር መንገዱ የተቀበለው ኤርባስ A350-1000 አውሮፕላን የአየር መንገዱ ካዘዘው አውሮፕላኖች አንዱ ነው ሲሉ የዲደብሊው አማርኛ ዘገባ ያሳያል። የሱዳን ሉዓላዊ ምክር ቤት ፕሬዝዳንት አልቡርሃን አዲስ የውጭ ጉዳይ ሚኒስተር ሾሙ። የሱዳን ጦር አዛዥና ሉዓላዊ ምክር ቤት ፕሬዝዳንቱ ጀነራል አብዱልፈታህ አልቡርሃን አዲስ የውጭ ጉዳይ ሚኒስተርና ሌሎች ሶስት ሚኒስተሮችን እሁድ ዕለት መሾማቸውን አስታውቀዋል። የሱዳን ጦር አዛዥና የሉዓላዊ ምክር ቤት ፕሬዝዳንቱ ጀነራል አብዱልፈታህ አልቡርሃን አዲስ የውጭ ጉዳይ ሚኒስተርና ሌሎች ሶስት ሚኒስተሮችን እሁድ ዕለት መሾማቸውን አስታውቀዋል። አምባሳደር አሊ የሱፍ አህመድ አልሻራፍ በአምባሳደር ሁሴን አዋድ ምትክ በመሆን የውጭ ጉዳይ ሚኒስተር ተደርገው ተሹመዋል። አልቡርሃን ከ2021 መፈንቅለ መንግስት በኋላ የተሾሙትን አምባሳደር አሊ አልሳቅን ነው አሁን በአዋድ የተኩት። አሊ የሱፍ ጡረታ ከመውጣታቸው በፊት በሱዳን የውጭ ጉዳይ ሚኒስቴር መስሪያ ቤት ውስጥ በበርካታ ቦታዎች ላይ ሰርተዋል። የ2021 መፈንቅለ መንግስትን ተከትሎ የተፈጠረውን ቀውስ ለመፍታት በሚጥር የሽማግሌዎች ኮሚቴ ውስጥ እና የአረብ ቻይና ወዳጅነት ማህበራትን ይመሩ። የ2021 መፈንቅለ መንግስትን ተከትሎ የተፈጠረውን ቀውስ ለመፍታት በሚጥር የሽማግሌዎች ኮሚቴ ውስጥና የአረብ ቻይና ወዳጅነት ማህበራትን ይመሩ ነበር። የካቢኔ ሹምሽሩ ካሊድ አል አሲር ግርሃም አብዱልቃድርን የባህልና የማስታወቂያ ሚኒስትር አድርጓል። ኑሯቸውን ለንደን ያደረጉት አል አሲል የአልቡርሃን ሚዲያ እንቅስቃሴን በመደገፍና በቀድሞ ጠቅላይ ሚኒስትር አብደላ ሐምዶክ መንግስት ላይ የተካሄደውን መፈንቅለ መንግስት በማገዝ ይታወቃሉ። ኦማር ባሂት መሐመድ አደም ደግሞ የሃይማኖት ጉዳይ ሚኒስተር ሆነው ተሹመዋል። ኦማር አህመድ መሐመድ አሊ ባንፊርም የንግድና አቅርቦት ሚኒስተር ሆነው ተሹመዋል። እንደ አውሮፓውያን አቆጣጠር በጥር 2022 አልቡርሃን የፈጣን የድጋፍ ሰጪ ኃይሎችን ይደግፋሉ ብሎ ካሰናበታቸው ሁለት ሰዎች በስተቀር የዳርፉር ታጣቂ ንቅናቄና የሱዳን ህዝቦች ነጻ አውጪ ንቅናቄ አባላት በነበሩበት የሚኒስትርነት ቦታ በማቆየት የበታች ጸሐፊዎችን በሚኒስትርነት ቦታ ሹመዋል። የካቢኔ ለውጡ የተደረገው በሚያዝያ ወር በተቀሰቀሰው በሰራዊቱና በፈጣን ድጋፍ ሰጪ ኃይሎች መካከል ያለው ደም አፋሳሽ ግጭት ተጠናክሮ በቀጠለበት በዚህ ወቅት ነው። አልቡርሃን በጥቅምት 2021 በሲቪል የሚመራውን የሽግግር መንግስት ያስወገደው መፈንቅለ መንግስት በመምራት ሰፊ ተቃውሞዎችና ዓለም አቀፍ ውግዘቶችን አስተናግደው እንደነበር የቪኦኤ አማርኛ ዘገባ ያትታል። የህዝብ እንባ ጠባቂ ተቋምን ለመምራት እጩ የሚሆኑ ግለሰቦችን የሚያቀርብ ኮሚቴ ተቋቋመ። የስራ ዘመናቸውን ከ4 ወራት ገደማ በፊት አጠናቀው የተሰናበቱትን የህዝብ ዋና እንባ ጠባቂ የሚተኩ እጩዎችን የሚያቀርብ ኮሚቴ በህዝብ ተወካዮች ምክር ቤት ተቋቋመ። በኮሚቴ ውስጥ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና የጌዲዮ ህዝብ ዲሞክራሲያዊ ድርጅት ጌህዴድ የፓርላማ ተመራጮች እንዲካተቱ ተደርጓል። ተጠሪነቱ ለህዝብ ተወካዮች ምክር ቤት የሆነው የኢትዮጵያ ህዝብ እንባ ጠባቂ ተቋም በሕግ የተደነገጉ የሰዎች መብቶችና ጥቅሞች በአስፈጻሚ አካላት መከበራቸውን በማረጋገጥ የህግ የበላይነትን መሰረት ያደረገ መልካም የመንግስት አስተዳደር እንዲሰፍን የማድረግ ዋና ዓላማ ያለው ነው። ተቋሙ የቀረቡለትን የአስተዳደር በደል አቤቱታዎችን መሰረት በማድረግ ስልታዊ ምርመራ የማካሄድ ኃላፊነትን በአዋጁ ተሰጥቶታል። ይህንን ተቋም ላለፉት 6 ዓመታት በኃላፊነት ሲመሩ የቆዩት ዶክተር እንዳለ ኃይሌ ናቸው። ዶክተር እንዳለ በድጋሚ ተሹመው ለተጨማሪ 6 ዓመታት በኃላፊነት መቀጠል የሚችሉበት እድል የተቋሙ መቋቋሚያ አዋጅ ቢሰጣቸውም ከዋና እንባ ጠባቂነታቸው መሰናበትን መርጠዋል። ያገለገሉበት የስራ ዘመን ከበቂ በላይ መሆኑን ለኢትዮጵያ ኢንሳይደር የተናገሩት ዶክተር እንዳለ አሁን ያለው ፖለቲካዊ ሁኔታ ምቹ ባለመሆኑና ነፃና ገለልተኛ ሆኖ ለመስራት አስቸጋሪ ስለሆነ በኃላፊነት ላለመቀጠል መወሰናቸውን አስረድተዋል። ለስራቸው ይከፈላቸው የነበረው ደሞዝ አነስተኛ መሆን በዋና እንባ ጠባቂነት ለሁለተኛ ዙር ላለመሾም ካስወሰኗቸው ምክንያቶች መካከል እንደሚገኝበትም ገልጸዋል ሲል የኢትዮጵያ ኢንሳይደር ዘገባ ያመለክታል። የአቡዳቢው አልጋ ወራሽ ሼክ ኻሊድ ቢን መሐመድ ቢን ዛይድ ትናንት ምሽት አዲስ አበባ መግባታቸው ተነገረ። አልጋ ወራሹ ወደ ኢትዮጵያ የመጡት አዲስ አበባ ውስጥ በሚካሄደው ከረሃብ ነፃ ዓለም ዓለም አቀፍ ጉባኤ ላይ ለመካፈል ነው። ሼክ ኻሊድ ቢን መሐመድ ቢን ዛይድ አዲስ አበባ ሲደርሱ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ አቀባበል አድርገውላቸዋል። በመላው ዓለም በጉጉት የሚጠበቀው የ2024 የአሜሪካ ፕሬዝዳንታዊ ምርጫ ዛሬ በይፋ ተጀምሯል። ከወትሮ በተለየ መልኩ በርካታ ቁጥር ያላቸው አሜሪካውያን በምርጫው እየተሳተፉ መሆናቸው ነው የተነገረው። ተጠባቂው የድምፅ መስጫ ቀን ዛሬ በይፋ መጀመሩን ተከትሎ በበርካታ ስፍራዎች ድምፅ የመስጠት ሂደቱ በይፋ ተጀምሯል። በኒውዮርክ፣ ኢንዲያና፣ ኬንታኪ፣ ሜይን፣ ኒውጀርሲ፣ ቨርጂኒያ ያሉ መራጮች ወደ ጣቢያ በማምራት ድምፅ በመስጠት ላይ መሆናቸው ተነግሯል። በሚሊዮን የሚቆጠሩ አሜሪካን ቀጣዮቹን 4 ዓመታት አገሪቱን የሚያስተዳድረውን አዲሱን ፕሬዝዳንታቸውን በዛሬው ዕለት ይመርጣሉ። ነገር ግን የዘንድሮ ምርጫ ጥብቅ ፉክክር የሚደረግ ከመሆኑ ጋር ተያይዞ ውጤቱን ለማወቅ ረዘም ያለ ጊዜ ሊወስድ እንደሚችልም ተነግሯል። የአሜሪካ ፕሬዝዳንታዊ ምርጫ ዋና ዋና ክስተቶች